ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በተለይ ከቅዱስ ሲኖዶስ ጋር በተያያዘ እየተነሱ ያሉ ሀሳቦች ቁጣን የቀሰቀሱ አሉ። በባለፈውም እንዳቀረብኩላችሁ የቅዱስ ሲኖዶስ ስብሰባ ላይ በድምፅ record አድርገው ያሰራጩ አካላት ነበሩ። በዚህ ምክንያትም በሲኖዶስ መካከል ላይ ጭቅጭቅን፣ ቁጣን ፈጥሯል። ደግሞ ያለ ሞባይል እንዲገቡም ታዞ ነበረ። እሱን የምናይ ይሆናል። ከዛ በተጨማሪ ትናንትና እንዳሳወቅኳችሁ የአቡነ ሩፋኤል ጉዳይ አዲስ ነገር ይዞ መጥቷል። አዲስ ጥያቄ ማስነስቷል። እሱን የምንመለከተው የሚሆነው የአቡነ አብርሃም ጉዳይ አለ። የበኬ መድኃኔዓለም ጉዳይ ማካትቼ አንዳንድ ወቅታዊ ነገሮች ያሰብኳቸውን ይዤ መጥቻለሁ። ከዛ በፊት ግን የመጀመሪያ ዕለት በቅዱስ ሲኖዶስ ስብሰባ መጀመሪያ ላይ አቡነ ኤርሚያስ ካስተማሩት ትምህርት እንጀምር። ምን ብለው ነበረ? ዛሬስ ምን እየተካሄደ ነው የሚለው ነገር ከዛው ትምህርት ጋር እያስተያየን የምንቀጥለው የሚሆነው እንጀምር።
ያው ግን አንድ ነን ወይ ማለት የሁላችን ዓላማ የሁላችን ግብ ቤተ ክርስቲያንን ማስቀጠል ነው ወይ? የጠፋውን ማዳን ነው ወይ? ይሄ ነው ጥያቄ መሆን ያለበት። ይሄ ነው ሊያሳስበንም የሚገባው። የእያንዳንዳችን ሐሳብ፣ የእያንዳንዳችን ተልእኮ፣ የእያንዳንዳችን ዓላማ፣ የእያንዳንዳችን ግብ ቤተ ክርስቲያንን ማዳን፣ ነፍስ ማትረፍ ከሆነ አይዟችሁ፣ አይዞን፣ እግዚአብሔር ከኛ ጋር ነው። የምንሻው የተሰበሰብንበት ውጤታማ ይሆናል። ሐሳባችን እግዚአብሔራዊ ክርስቶሳዊ ካልሆነ ነው የሚያሳስበን። አንተ ዚአከ ሰማያት ወዚአከ ምድር፣ ሰማያት ያንተ ናቸው፣ ምድርም ያንተ ናት። እኛ የእሱን ሁን እንጂ በሰማይ ያሉ ኃይላት በምድርም ያሉ ኃይላት በእሱ ቁጥጥር ስር ናቸው። እሱም የማይቆጣጠራቸው እሱም የማያስተዳድራቸው ኃይላት የሉም። ሰማያትም በሰማያት ውስጥ ያሉትም ምድርም በምድር ውስጥ ያሉትንም ተቆጣጥሮ የሚያስተዳድር እሱ ነው።
እንግዲህ ሰምታችኋል፣ ያለውን ነገር የተባለው ነገር ሰምታችኋል። አትፍሩ ተብሏል። ስለዚህ ለአንድነት ነው ወይ ለቤተ ክርስቲያንን ወደፊት ለማስኬድ ነው ወይ መሰረታዊ ጥያቄ ነው። ታዲያ ይህን ተከትሎ በአቡነ ገብርኤልን ንግግር በድምፅ ወጥቶ ነበር። ለምን በድምፅ ወጣ? የዛን ጊዜም ቢሆን ተቃውሞ ያለው ጥያቄው ተገቢ ነው፣ ምንም ጥርጥር የለውም። ነገር ግን ተገቢነቱን ተጠቅሞ ግን የድምፅ record ኡን ሲያወጡ ምን ለመጠቀም ነው የሚለውን ነገር እስቲ አንድ መረጃ እንስማ።
አቡነ ሄኖክ ተቆጡ። አነጋጋሪው የአዲስ አበባ ሀገረ ስብከትናም የአቡነ ገብርኤል በቅዱስ ሲኖዶስ የተሰማው መልእክት በማህበራዊ ትስስር ገጾች ሰፊ መነጋገሪያ ሽፋንን ያገኘ ጉዳይ ነው። ቅዱስ ሲኖዶስ አስቀድሞ ምልአተ ጉባኤውን በያዘበት በመጀመሪያው ቀን የተፈጠረ ድርጊት ብፁዕ ወቅዱስ ፓትርያርኩ አቡነ ማትያስ አስቀድሞ የግንቦት ወር የ2016 ዓመተ ምህረት ርክበ ካህናት የምልአተ ጉባኤ ስብሰባ መጀመሩን በገሃድ ገለጡ። ማለዳ 2:30 የተለያዩ ማህበራዊ ሚዲያ የያዙ ኦርቶዶክሳውያን በስፍራው ተገኝተው የብፁዕ ወቅዱስ ፓትርያርክ አቡነ ማትያስን ቃል በቃል ለመላው ዓለም እንዲዳረስ አስተላለፉም። ይህ የብፁዕ ቅዱስ ፓትርያርክ አቡነ ማትያስ መልእክት ከተላለፈ በኋላ ከሰዓት የመጀመሪያው የቅዱስ ሲኖዶስ ስብሰባ ውሎ ተጀመረም። በዛ ወቅት ነው እንግዲህ አነጋጋሪ መልእክቶች የተሰሙበት፣ አቡነ ገብርኤል በመላው አዝማናት በሁሉም አጽናፍ የደረሱበት፣ የአዲስ አበባ ሀገረ ስብከት ጉዳይ የተወሳበት፣ አቡነ ሄኖክም የተቆጡበት። በድምፅ መረጃ ሾልኮ በወጣው አቡነ ገብርኤል ባስተላለፉት መልእክት መሰረት አዲስ አበባ ሀገረ ስብከት በሙስና የተዘፈቀ የበሰበሰ ሀገረ ስብከት ነው ሲሉ ተናገሩ። አጀንዳ ሆኖ ይያዝ እንደ አጀንዳ ይርቀቅ የብፁዕ አቡነ ገብርኤል መልእክት ነበረ። አዲስ አበባ ሀገረ ስብከት እንኳን ለሌሎቹ ለራሱ እንኳን መውጫ መንገድ እያጣ ነው። የአዲስ አበባ ሀገረ ስብከት ሌሎቹ ሀገረ ስብከቶች የሙስና ምንጭ መሆኑን ቀጥሏል። የገደል አፋፍ ላይ የሚገኝ ሀገረ ስብከት ቢኖር አንድና አንድ አዲስ አበባ ነው።
እንግዲህ አቡነ ሄኖክን ያስቆጣቸው ምንድን ነው? ለምን ሀገረ ስብከት የተነካብኝ፣ ለምንድን ነው ሀገረ ስብከት የተቆጣችሁት አይነት ነገር ነው። ነገር ግን ከዛ በኋላ ከአቡነ ገብርኤል ንግግር በኋላ የወጣ ጉዳይ ነበረ። በተለይ ማንም ሰው የትኛው ሊቀ ጳጳስ ስልክ፣ የእጅ ስልክ ወይም ደግሞ ድምፅ መቅረጫ ይዞ እንዳይገባ የሚል ተነግሮ ነበረ። ነገር ግን ደግሞ ሲገቡ ማንም ሰው ፍተሻ እያካሄደባቸው አልነበረም። ምናልባት ተማምነው ቃል ተጋብተው ገብተው እንደሆነ አላውቅም። ነገር ግን በወጡ መረጃዎች መሰረት የትኛው ሊቀ ጳጳስ ተፈትሾ ስልክ እንዳይያዝ ተደርጎ ሲገባ ግን አልነበረም የሚል ነው። አባቶች ይፈትሻሉ አይፈትሹም ሌላ ጉዳይ ሆኖ ሳለ ነገር ግን አንዳንድ ሰዎች ነጥብ ለማስቆጠር የሚጥሩ የሚመስሉ ነገሮች ታይተዋል። ከባለፈውም እንደጀመርኩላችሁ መጀመሪያ ቀን ላይ የቅዱስ ሲኖዶስ ስብሰባ እንደዋለ ያቀረብኩላችሁ አንድ መረጃ ነበር፣ የአቡነ ሩፋኤል ጉዳይ። እስቲ መረጃውን ትናንትና እንዳጋሯቸው ሆኖ ሳለ ተጨማሪ ነገሮች ስለሚኖሩ እንስማው።
ሲኖዶስ ሰባት አህጉረ ስብከት በአንድ ሊቀ ጳጳስ እንዲመሩ በማድረግ በኢትዮጵያ ቤተክርስቲያን ታሪክ ተደርጎ በማይታወቅ ሁኔታ ውሳኔ ሰጥተዋል። ባለፈው ዓመት ኤጲስቆጶሳት የተሾሙላቸው የወለጋ ዞኖች አህጉረ ስብከት በአንድ ሊቀ ጳጳስ እንዲመሩ ተወሰነ። ቅዱስ ሲኖዶስ በዛሬው ከቀትር በፊት ውለው ሰባት አህጉረ ስብከት በአንድ ሊቀ ጳጳስ እንዲመሩ በማድረግ በኢትዮጵያ ቤተክርስቲያን ታሪክ ተደርጎ በማይታወቅ ሁኔታ ውሳኔ ተሰጥቷል። ባለፈው ዓመት ለኦሮሚያ አህጉረ ስብከት ከተሾሙ 9 ጳጳሳት መካከል 3ቱ ለወለጋ አህጉረ ስብከት የተሾሙ ቢሆንም ወደ መንበረ ጵጵስናቸው ሄደው ማገልገል አለመቻላቸውን ገልጸው ዝውውር ጠይቀዋል። በዛሬው ዕለት ቅዱስ ሲኖዶስ በዚሁ ጥያቄ መሰረት ብፁዕ አቡነ ሩፋኤል በያዙት 3 አህጉረ ስብከት ላይ አራቱን የወለጋ ዞኖች አህጉረ ስብከት ሊቀ ጳጳስ ሆነው እንዲሰሩ በመወሰን በታሪክ 7 አህጉረ ስብከት በአንድ ጊዜ የመሩ ሊቀ ጳጳስ ሆነዋል። ቅዱስ ሲኖዶስ የአንዳንድ አዳዲስ ኤጲስቆጶሳትን ጨምሮ የሌሎች አባቶችንም ዝውውር ያጸደቀ መሆኑን ያገኘነው መረጃ ያመለክታል ሲል ተዋሕዶ ሚዲያ ዘግቧል። ቅዱስ ሲኖዶስ መሪ ዕቅዱን እንዲተገበር ውሳኔ አስተላለፈ። የግንቦት ቅዱስ ሲኖዶስ ምልዓተ ጉባኤ ለበርካታ ዓመታት የተጠናውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪ ዕቅድ ተግባራዊ እንዲደረግ በዛሬው ዕለት ባደረገው ጉባኤ ውሳኔ ማስተላለፉ ተሰምቷል። የተለያዩ ፈጣን መረጃዎች እንዲደርሱ page ኡን follow ያድርጉ። መረጃውንም ደግሞ ለሌሎች share በማድረግ ያጋሩ።
እዚህ ጋር ነው እንግዲህ የኔ ጥያቄ የሚሆነው እዚህ ጋር ነው። ለአንድ ሊቀ ጳጳስ ወይም ደግሞ ለአቡነ ሩፋኤል ሰባት አህጉረ ስብከት ወይ ደግሞ ሀገረ ስብከት ሲሰጠው ለወለጋ ተሹሞ የነበሩት የኦሮሚያ ተወላጅ ተብሎ ኦሮሚያውን ይችላሉ ተብሎ የተሾሙት አካላት ምንድነው ስጋት ያደረባቸው? የተሾሙት ለኦሮሚያ ተብሎ አልነበረም ወይ? ለኦሮሚያ ተብለው ተሹመው ምን አሰጋቸው? ምንስ ነው የከለከላቸው? ወደ መንበራቸው እንዳይመለሱ መንበረ ጵጵስናቸውን እንዳይመሩ ምንድን ነው የከለከላቸው? አይከብድም ወይ? በራሱ ለኦሮሚያ ተብሎ ተሹሞ ኦሮምኛ ቋንቋን የሚችሉ ኦሮሚያ ተወላጅ ተሆነው ተሹመው ተመልሰው አይ እዛ ሀገረ ስብከት ላይ መሄድ ያሰጋኛል ብሎ መናገር ምን የሚሉት አግባብነት ነው? ሁለተኛ እንዴት ነው አንድ ሊቀ ጳጳስ ሰባት ሀገረ ስብከትን የሚመራው? ጳጳስ ጠፍቶ ነው? 70 ምናምን ጳጳሳት አሉ። ተቸግረን ነው? ኦሮሚያ የሚችል ጠፍቶ ነው? እና አቡነ ናትናኤል የሉም እንዴ? እና አቡነ እስጢፋኖስ የሉም? ጠፍቶ ነው ኦሮምኛ የሚችል የሚመራ ሊመራ የሚችል በደንብ ሊያስተዳድር የሚችል? አንድ የቤተክርስቲያን ትምህርት ያልተማረን ሰው ይህ ሁሉ ማስረከብ የሚሉት ነገር ነው። እንቀጥል። ተጨማሪ ግን ማየት ያለብን ነገር ምንድን ነው? አቡነ ሩፋኤል ለምንድን ነው እነኝህን እየፈለጋቸው ያሉት ሀገረ ስብከቶች? ለምንድን ነው ይሄ ሁሉ ሀገረ ስብከት ላይ እየዞረ እየሰበሰባቸው ያለው ሀገረ ስብከቶች ለምንድን ነው? ከዚህ በፊት እኔ አላውቅም። የዛሬ ዓመት ወይ አካባቢ አንድ ቪዲዮ ሰርቼ ነበር። አቡነ ሩፋኤል አንዱ መተዳደሪያው ንግድ ነው፣ በተለይ ህገወጥ ጉዳዮች ላይ ማለት ነው። ምናልባት ያንን እያስኬደባቸው እያመቻቸው ይሁን ቦታዎቹ አላውቅም። ስለዚህ በደንብ አድርገን አላውቅም፣ መጥናት ካለበት መታየት ካለበት የሚበጀን እሱ ነበር። ነገር ግን አልሆነም። ለኦሮሚያ ተብለው የተሾሙት ጳጳሳትም ሳይሾሙ ቀርተው ሌላ ሌላ ቦታ ተመድበው በአንድ ሰው እንግዲህ ሞኖፖሊ እንዲያዝ አድርጎታል። ምናልባት ሰባተኛው ፓትርያርክ እሱ ሊሆን ስለሚችል እንግዲህ ከአሁኑ መላላስ መጀመር ነው። እንግዲህ
አባታችን ሁልጊዜ አበው የሚተርቷት ተረት ደስ ትለኛለች፣ እደጋግማታለሁ። እንደው ብደግማት ቢፈቀድልኝ ጥሩ ምሳሌ ስለሆነ አንተም እኔን ስታይኝ ስትበረግግ እኔም አንተን ሳባርር እስከ መቼ ድረስ እንደዚህ እንኖራለን? ለምን ቃል ገብተን አንኖርም? እኔም ላልበላህ ላልነካህ፣ አንተም እኔን ስታይ ላትበረግግ ላትሮጥ ተስማምተን እንኖር ተባባሉ ይባላል። በዚህ ቃል ኪዳን ገብተው መኖር ይጀምራሉ። አሁን ድኩላው በቃ አለም ወግድ አለ፣ ነፃ ነው። ዘና ብሎ ይበላል፣ ይጠጣል። ከዕለት ወደ ዕለት እየፋፋ እያማረበት ነው ይሄዳል። ያ ደግሞ አንጀቱ እየተጣበቀ ከዕለት ወደ ዕለት ኑሮ ሁሉ የከፋ ይሆንበታል። ከዚያ ቀስ ብሎ አንድ ቀን ከዕለታት አንድ ቀን ጠጋ ብሎ እንደው ድኩላ ይለዋል። አቤት፣ ለመሆኑ ቃል ኪዳኑን ያፈረሰ ቢኖር ምን ይደርስበታል ብለህ ታስባለህ? አሁን ድኩላ ነቃ ብሎ በዚያ ሰዓት አይ ምን ይደርስበታል ብለህ ነው፣ በሱ እንኳን የሚደርስ አይመስለኝም። ምናልባት በልጆቹና በልጅ ልጆቹ ያ ቃል ኪዳኑ ሳይደርስ አይቀርም፣ በራሱ የሚደርስ አልመሰለኝም ይለዋል። ራሱን አዘጋጅቶ ነው እንዲህ የሚለው። የልጆችና የልጅ ልጆችስ ነገር የራሳቸው ጉዳይ በእኔ አይድረስ እንጂ ብሎ ባለ በሌላ አቅሙ ተከመረበት ይባላል ድኩላውን ለመብላት። ድኩላውም አቅምም አለው ጉልበትም አለው፣ ዝግጁ ስለነበረ በሳሉ ቀንዶቹ በአየር ላይ ያስቀረው። ምነው ድኩላ በእሱ ምንም አይደርስም በልጅ ልጆቹ ነው ብለህ ነበር አይደለ? ታዲያ የአንተ አያት ቅድመ አያት አፍርሰው በአንተ ደርሶ ከሆነ ምን አውቃለሁ አለው የሚባል ነገር አለ። ይሄ ያው ብሂል ነው፣ ቀላል ብሂል አይደለም። የቃል ኪዳንን ጽናት፣ የቃል ኪዳንን ብርታት፣ የቃል ኪዳንን የውልን የስምምነትን ምንነት አባቶቻችን ከሚያስተምሩበት አንዱና ትልቁ ምሳሌያቸው ነው። እኔ አቆለዳድፌው ከሆነ አስተካክሉት። ስለዚህ ቃል ኪዳን ቃል ኪዳን ነው የምንገባው የቅድስት ቤተክርስቲያናችንን አንድነት ለመጠበቅ ነው። አንዳንድ ጊዜ ግለሰብ ተኮር እናደርግና ግለሰቡን ለማግኘት ስንል ታላቋን ቤተክርስቲያን ዝቅ እናደርጋታለን። ባለፈው ብፁዕ ቅዱስ አባታችን እየሉም ነበርና በነፃነት ጉባኤው እያነሳ ነበር። ብድግ ብሎ አንዱ አባ ማትያስ ይላል። ይሄ የተሻለው አጠራር ነው። ቅዱስ አባታችን ደግሞ ዝቅ ሲል ወደ ጳጳሳቱ አቶ ገሌ ይላል። አባም ይቀራል ማለት ነው። እንዲህ አይነት ዘመን ላይ ደርሰን አሁን ይህ ግለሰቡን ነካን ተብሎ የቅድስት ቤተክርስቲያንን ክብር መንበሩ ላይ ያለውን በቀኖና ቤተክርስቲያን ተወግዞ ተለይቶ የቤተክርስቲያን አባት አይደለህም ተብሎ ያልተገለለው ነው። በእንደዚህ አይነት የምንጠራ ይህ ትንሹ ነው። ሌላውማ ሌላ ነው። የስዕል መሳሉ፣ መለጣጠፉ፣ ስም መስጠቱ፣ መቀጻጸሉ የቤተ ክርስቲያኒቷን ክብር እየነካት ነው። መከባበሩ፣ ሀፊረ ገጽ የሚባለው አበውን ማክበሩ፣ ፍቅረ ቢጽ የሚባለው፣ ፍቅረ እግዚአብሔር የሚባለው ጨርሶ የጠፋበት ዘመን ነው። ቅዱስ አባታችን በጣም አደገኛ ነው። ምንድነው እግዚአብሔርን የሚያስደስቱ እየመሰላቸው እናንተን የሚገሉበት ጊዜ ይመጣል የተባለው ቃል እየተፈጸመ ነው ማለት ይቻላል። ሰዎች እግዚአብሔርን ያስደስቱ ይመስላቸዋል፣ ግን ደም በማፍሰስ አትግደሉ የሚለውን አትስረቁ፣ አትቀሙ የሚለውን ወደ ጎን በመተው ማለት ነው። ስለዚህ ይህንን ወደ ጎን በማለት የማይጠቅም መሆኑን አምነን የቅድስት ቤተክርስቲያንን አገልግሎት በነፃነት፣ በፍቅር፣ በአንድነት እንደ አባቶቻችን በትህትና ለማገልገል ነው የአሁኑ ቃል ኪዳን የመግለጫውም አቋምና ምልክት ልጆቻችን በቅዱስነቶች ፊት ቃል የገቡ ይህ እንዲፈጸም የቅዱስነቶች ጸሎት ይርዳቸው ነው የምለው። ምክንያቱም ቃል የመፈጸሙ ጉዳይ አስቸጋሪ ስለሆነ በተለይ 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 ተመልካቹ ብዙ ነው፣ አድማጩ ብዙ ነው። ሁሉም የቅድስት ቤተክርስቲያን ልጆች ናቸው ወይ የሚያዳምጡት? በእኛው ምንድነው በገዛ ዱላ እንዲሉ አይነት ነገር በእኛው ተራ ንግግር፣ በእኛው ተራ አቀራረብ ቅድስት ቤተክርስቲያንን ዝቅ የሚያደርጉበት ወቅት አለና ከዚህ ለመራቅ ይህ ጉዳይ ተፈጽሟል። ወደፊትም በመጠይቆችና በመግለጫው መሰረት ቅድስት ቤተክርስቲያን ተግታ ከልጆቿ ጋር ትሰራለች። የቅዱስነቱም መመሪያ ነው። መንበረ ፓትርያርክ ጠቅላይ ቤተ ክህነቱም ይህን ከማድረግ ወደኋላ አይልም። ስለዚህ የማይመጥኑ ነገሮች የሚተላለፉበት ከውስጥ ከቤተ መቅደሱ እስከ ውጭ ድረስ ትናንትም በስፋት ገልጸውታል። ያንን ሁሉ ለማስተካከል የውስጥን በውስጥ እንድንሰራ ነውና በዚህ ቅዱስነቱም ጠንከር ያለ መመሪያና ቡራኬ የሚሰጡበት እንዲሆን በታላቅ ትሕትና ነው የምጠይቀው። በዚሁ አጋጣሚ ግን አሁን ወደ 72 ነው የመጡት። በቁጥር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ የሚሸፍኑ በማህበራዊ ሚዲያ በሀገር ውስጥም ከሀገር ውጭም አሉ። በአንድ ልብ ደግሞ ሲሰሩና ሲያስተጋቡ አይተናል። የፈረሰችዋን ቤተክርስቲያን፣ ለሁለት የተከፈለችዋን ቤተክርስቲያን ማህበራዊ ሚዲያው መልሶ አንድ ሲያደርጋት ተመልክተናል። በዚህ ሳናደንቅ አናልፍም። የትናንትና ትዝታ ስለሆነ ቅዱስ አባታችን እንደሚያውቁት በቅድስት ቤተክርስቲያን አንድ ፓትርያርክ፣ አንድ ቅዱስ ሲኖዶስ፣ አንዲት ቅድስት ቤተክርስቲያን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሚለው ከሀገር ውስጥ እስከ ሀገር ውጭ ያሉት በሙሉ በሚዲያ ዘርፍ ያሉት ብዙ ተከታይ ያላቸው ትንሽ ተከታይ ያላቸው በየአቅማቸው ትልቅ ስራ ሰርተዋል። ቤተክርስቲያኒቱን ታድገዋል። አሁንም ወደፊትም ከዚህ የበለጠ እንዲሰሩ የቅዱስነቱ መመሪያ ያስፈልጋል፣ ጸሎትም ያስፈልጋል። ቤተክርስቲያን ገና ፈተናዋን ያልጨረሰች ናት። በፈተና ላይ የምትኖር ናት። ትናንትም ተፈትናለች፣ ዛሬም ትፈተናለች፣ ነገም ትፈተናለች። ግን ፈተናውን እያለፈች ታሪኳን ጠብቃ ልጆቿን እያሰባሰበች ትኖራለች እስከ ዕለተ ምጽአት ድረስ። ይህ ደግሞ ከባለቤቱ ከመስራቿ የተሰጠው የቃል ኪዳን ጉዳይ ስላለ ማንም የማይሽረው የሲኦል ደጆች ሊያነዋውጧት ሊበረታቱባት የማይችሉ መሆኑ የተቀመጠ ስለሆነ ይህ እንደሚቀጥል እምነታችን ጽኑ ነው።
የብፁዕ አባታችን የአቡነ አብርሃም በረከቱ ትድረሰን፣ እግዚአብሔር ይስጥልን። ጥሩ ነው። ሚዲያ ላይ የሚሰሩ በተለይ ኦርቶዶክሳውያን ማበረታታት፣ መደገፍ እና ይሄ እውቅና መስጠት ጥሩ ነው። በተለይ ጥሩ ጥሩ የሚሰራው ጥሩ ሰርቷል ብሎ ማመስገን ጥሩ ነው ብዬ አስባለሁኝ። እንግዲህ እስካሁን ድረስ እያያችሁ like ካላደረጋችሁ ብሎም ደግሞ subscribe ያላደረጋችሁ ሰዎች ካላችሁ subscribe አድርጉ። ስለዚህ ምናልባት sinus ስለተነሳብኝ ትንሽ ምስባቸው ድምጾች ስላሉ በጣም ይቅርታ ጠይቃለሁኝ በዚህ ምክንያት። ስለዚህ ቀጥታ የበኬ መድኃኔዓለም ጉዳይ እንመለስ። በኬ መድኃኔዓለም ከዚህ በፊትም ሶስት ቪዲዮ ሰርቼበታለሁ። አሁን ምናልባት መፍትሄ ከተገኘ እሰየው፣ ካልተገኘ ግን ይህን ቪዲዮ መጨረሻ ቢሆን ደስ ይለኛል ብዬ አስባለሁ። በኬ መድኃኔዓለም ማስታወቂያ አውጥቷል። ከዛ በተጨማሪ በኬ መድኃኔዓለም ያሉትን አገልጋዮችን የሚደግፉ አካላትም ተገኝተዋል። ስለዚህ ከደጋፊዎቹ እንጀምርና እያለን progress እያደረግን እስከ ወጣው ደብዳቤ ድረስ የምንመለከተው ስለሚሆን ትዝታችንን እናስቀምጣለን።
ስለዚህ በበኬ መድኃኔዓለም ጉዳይ እኔም ያገባኝ ነበር። ነገር ግን መፍትሄ ማምጣት ስለማይቻል ለጊዜው ነበረ ዝም ብለን የነበረው። አሁንም ደግመን ደጋግመን ብንጠይቅ መልስ አናገኝም። ነገር ግን እግዚአብሔር አንድ ቀን ንጉሱ መድኃኔዓለም የዓለም ቤዛ ራሱ መልስ ይሰጣል።
ምን እያልክ እንደሆነ አልገባኝም። ገንዘቡ ተሰብስቦ ከተበላ በኋላ እግዚአብሔር አምላክ አንድ ቀን መጥቶ ይፈርዳል የሚባል ነገር የለም። ምነው መሬቱ ከመገዛቱ በፊት ይሄን አታስቡ? ፈጣሪ ምነው መጥቶ መሬቱን ይግዛልን አትሉ? እንደዚህ የሚባል ነገር የለም። ገንዘቡ ተበልቷል፣ ገንዘቡን ይመልሳሉ። ሌባን ሌባ ነው ማለት መሄድ ባለበት መንገድ ሁሉ ይኬዳል። መሸፋፈን የሚባል ነገር የለም። በዚህ ሰዓት ብዙ ሰው መልስ ስጡን ያለ ቪዲዮ በሚሰራበት ሰዓት መልስ አናገኝም እንቶ የሚባል ነገር ቪዲዮ ይሰራል። እንዴ? በዚህ ሰዓት ድሮ ይመለከተኝ ነበረ፣ አሁን ግን ምናምናም። ስለ ነገሩ የማይመለከት ከሆነ ዝም በል፣ ቪዲዮ አትስራ። ከዚህ በኋላ መልስ የማይሰጥ ከሆነ ዝም በል አንተ። ሌላ መልስ የምናገኝ ሰዎች ስላለን ማለት ነው።
የሚመለከተው ብቻ share ያድርግ። ኦርቶዶክሳውያን ለንግግር ይቅርታ ጠይቃለሁ። 4 ሰከንድ አድምጠን እንመለስ።
ቦታውን ገዝተናል። የገዛነው ቦታ ይህ ነው። ድንጋዩንም እየፈለጥን ነበረ ዙሪያውን።
ገዝተነዋል ነው ያሉት። ገዝተነዋልና እኔ ብቻ አይደለም፣ ሰምታችኋል አይደል? የት ነው የተገዛ? የት ነው የተገዛ? ቤተ ክርስቲያኑ እዚህ፣ መሬቱ ሌላ ቦታ ነው የተገዛ። እርሱ አብ ወልድ አምላኬ ይቅር በለኝ። ባይሆን የተገዛውን ልንገራችሁ። ቤተ ክርስቲያኑ አካባቢ መምህሩ ለራሳቸው አሳጥረዋል አሉ። መኪናም በቅርቡ ገዝተዋል። ከየት ነው የመጣው ይሄ ምንጩ ሲባሉ በድለላ ስራ ተሰማርቼ አሉ። የድለላ ስራ እንደዚህ የሚያዋጣ ከሆነ እኛም በድለላው ስራ ብንሰማራ ጥሩ ነው። ወይስ ቤተ ክርስቲያኑን ነው የደለላችሁት? ለማንኛውም ተደርሶባችኋል። ከእግዚአብሔር ቤት ላይ ያለምንም ርኅራሄ ገንዘብን እንደዚህ መመዝበር ከቻላችሁ ህዝቡን የምትሰሙትም አይመስልም። ለማንኛውም ግን ስለተደረሰባችሁ ገንዘቡን ብትመልሱ መልካም ነው።
ይሄ እንግዲህ በበኬ መድኃኔዓለም ዛሬ የተሰማው ሰበር የሆነ መግለጫ ወይም ደብዳቤ ነው። ቢሆን አጥር ላይ ተለጥፏል። በጣም በሚገርም ሁኔታ ሌብነትን ማጋለጥና በሌብነት ጉዳይ ያለንበት platform እንዳይረበሽ መከላከል ኢፍትሐዊ ከሆነ በእውነት ትዝብቱ ለእናንተ ይሁን። በነገራችሁ ላይ ዞረን ተዟዙረን የቀረጽነው የገበሬ መሬት እንጂ የቤተ ክርስቲያኒቱ መሬት አይደለም። ተገዛ የተባለው የቤተ ክርስቲያኒቱ መሬት እንዳልተገዛ እናውቃለን። እንደዚህ ያሉ መከላከሎች ራሳችሁን መከላከል ሲያቅታችሁ በብዙ አይነት መሸፈኛ መንገዶች የቀረባችሁበትን መንገድ የሚያሳይ ነው። ትላንትና ተናግሬዋለሁ። ይህን ጉዳይ መቼም አንለቀውም። መድረስ ያለብን ቦታ ድረስ ተጉዘን ነገሩን እልባት እናበጅለታለን። ሌላ ማለት የምፈልገው ግን በሕግ እንጠይቃለን ያላችሁት ነገር ያስቃል። ቤተክርስቲያን አክሲዮን ማህበር አይደለችም። ቅድስት ቤተክርስቲያናችን የመላው ባለማህተቦች ነች። ባለማህተቦች በሙላችን ስለ ቅድስት ቤተክርስቲያናችን ይመለከተናል። ስለዚህ ደምቃ ልትታይበት በሚችልበት ቦታ ሁሉ ተገኝተን ቤተክርስቲያናችንን ቀርጸን ቀራርጸን ለመላው ዓለም እንካችሁ እንላለን፣ ከነ ኃጢአት በደላችን ማለት ነው። ውንብድናና ወንጀል ሲፈጸምም ደግሞ ይሄውላችሁ ብለን እናጋልጣለን። አልተመቻችሁም፣ እርግጥ ነው። ይሄ ነው ይሄ ነው ያ ነው ብላችሁ ለማሳየት እንዳይመቻችሁ ነገሮች ተዳፍነዋል። ምክንያቱም እኛ እናንተ ያዘጋጃችሁትን ካቴናና እሳት እየረገጥን መረጃውን ለመላው ዓለም አሰራጭተናል። አሁንም ቢሆን የሚያዋጣችሁ ጓሮ ጓሮ መጫወት ሳይሆን ፊት ለፊት የተጠየቃችሁትን የባንክ statement፣ ህዝብ ለምናችሁ ያመጣችሁትን ገንዘብ የት እንደዋላችሁት ማስረዳት ብቻ ነው። ያ እስካልሆነ ድረስ ግን አሁንም እስከ መጨረሻው እንጓዛለን። ህግንም ቢሆን ለእኛ ለተሟጋቾቹ ሳይሆን ለእናንተ ለተሞጋቾቹ እንዳይከብድባችሁ ፍሩ። በዚህ አታስፈራሩ።
እንግዲህ ይሄ የተለጠፈው የቤተ ክርስቲያኒቷ አጥር ላይ ነው። ማንም ሰው መጥቶ ቀረጻ እንዳያካሄድ፣ ቀረጻ ቢያካሄድ እንኳን የቤተክርስቲያን ስርዓትን በጠበቀ ሁኔታ ይላል። በእርግጥ 20 ሚሊዮን ብር አግኝቶ ለምን እዛ ደብር ላይ እንደተቀመጠም እስካሁን ድረስ አልገባኝም። ምናልባት ከፍተኛ ደብር ለማግኘት አስበው ካልሆነ በስተቀር 20 ሚሊዮን ብር አግኝቶ መቀመጡም እውነት እግዚአብሔር ሊመሰገን የሚገባ ነው። በራሱ አስተዳደሩም ይሁን ጸሐፊው ወይም መምህሩ ሊመሰገኑ ይገባቸዋል። ምክንያቱም 20 ሚሊዮን ብር አግኝቶ አለመሸሻቸውም ጥሩ ነገር ነው። እስቲ አንድ እንስማ።
እንዴት መድኃኔዓለም ቤት ቁጭ ብሎ ስለ መድኃኔዓለም ብሎ ለምን የመድኃኔዓለምን ብር ይበላል? እኛ እኮ በጣም እኮ ነው ግራ እየተገባን ያለ ነው። ለማንን ነው የምናምነው? በእናንተ ምክንያት ምን ያህል አድባራት እንደሚዘጉ ታውቃላችሁ? ከዚህ በፊት ስንጠይቃችሁ የነበረው 20 ሚሊዮን ብሩ የት ገባ ነበረ። እግዚአብሔር ይስጣችሁ፣ የትም አልገባም፣ እናንተው ጋር ጥሩ ትንከባከቡታላችሁ። ደግሞ ጭራሽ መሬት አልተገዛም። በጣም ያሳፍራል። እንዴ ከፈላችሁት ብር እኮ like tip በሉት። ከ20 ሚሊዮን ብሩ አንጻር እኮ tip ነው የሰጣችሁት። እስከ መቼ ነው በእናንተ ምክንያት ቤተክርስቲያን የምትሰደበው? እስከ መቼ ነው እናንተ እግራችሁ ስር ቁጭ ብለን መማር የሚገባ ልጆች ወጥተን ስለ እናንተ ማውራት ያለብን? እንዴት ነው አሁን ሌላ ቤተክርስቲያን መሰራት የሚችለው? እንዴት ነው ምዕመኑ ሌላ የበረከት ስራ ሊሰራ የሚችለው? አሁንማ አዳዲስ ደብራት ሲቋቋሙ እኮ በቃ የማንም ሌባ መናኸሪያ ነው የሆነው። ማንም ሌባ እየተነሳ የሚፈነጭበት ነው የሆነው። እንጂ ኧረ ተው፣ ኧረ ተው፣ ኧረ ወገን እንዴ ስንወሻሽ እንኳን ቀስ እያለን እንወሻሽ። በጣም ያሳፍራል። ከዚህ በፊት ማጠር አልቻልንም ነበር ያላችሁት። አሁን ላይ ግን የየራሳችሁን ቦታ ግን ድብን አድርጋችሁ አጥራችሁታል። እዚህ ጋር ከመናገር ወደኋላ አንልም። ዙሪያው ላይ የመምህራኑና የዛው የቤተሰብ ቦታ ነው የተያዘው። የእናንተ ግን ታጥሯል። ከየት እንደመጣችሁ ሳናቅ ዙሪያውን የራሳችሁን ቦታ አጥራችሁ ይዛችኋል። በማበር ከየት አምጥታችሁ ባደረጋችሁት? ትናንት እኮ የነበራችሁበትን እናውቃለን። እንኳን ዛሬ ላይ እዛው ዙሪያ ላይ ደግሞ ቦታ ልትገዙ ቀርቶ ቤተክርስቲያኒቷ ምንም ቦታ ሳይኖራት እናንተ ብር ከዛ ከሌላ ቦታ መጥታችሁ ቦታ ሰራችሁ። የእናንተ ቦታ ታጠረ። ቤተክርስቲያኒቷ ግን ሕግ የሆነ ነገር ስለሌላት አልታጠረም። አሁን ድረስ ገበሬዎቹ ማረስ ጀምረዋል። ያልታረሰውንም ቦታ ደግሞ እናርሳለን ብለው ተናግረዋል። ምክንያቱም አልተከፈላቸውማ። መሬቱ የራሳቸው ነው። የራሳቸው መሬት ደግሞ ማንም ሊከለክላቸው አይችልም። ማንም ማለት ነው። ሲቀጥል መረጃ እያላችሁ እየሰጣችሁን ያላችሁት ነገር አለ። ቤተ ክህነት ያሳተመው መጽሔት አለ የምትሉት ነገር ቤተ ክህነት ራሱ በሌለ መረጃ ይዞታው ባልተረጋገጠ መሬት ላይ እንዴት ብሎ ነው 10,000 ካሬ ብሎ መጽሔት ሊያሳተምላችሁ ይቻላል? በእሱ ራሱ ገና እንመጣለን። ገና በእሱ ራሱ ከመጠየቃችን ወደኋላ አንልም። ቤተ ክህነት ድረስ እጃችሁ ረዥም እንደሆነ ነው ልታሳዩን የቻላችሁት። እኛ ወዴት እንሂድ? በቦታ ያለው ቤተ ክህነት 10,000 ካሬ ይዞታ አለው ብሎ መጽሔት ካሳተመ እኔ በጣም ነው የማፍረው። የእውነት ነው የምላችሁ፣ በጣም ነው የማፍረው። ባለቤቱ ቁጭ ብሎ ሌላኛው መጥቶ ባለቤትነት ቦታ ከየት ቤተ ክርስቲያኒቷ ከየት አምጥታ ነው ያንን ቦታ 10,000 ካሬ የሚኖራት? ባልከፈለችው ምንም ሳትከፍል እንዴት ነው ገበሬዎቹ አንስተው ሊሰጧት የሚችሉት? ገበሬዎቹ አሁን ድረስ ብራችንን እያሉ ነው ያሉት። ከየት መጥቶ ነው የሚሰጣቸው? ሸጠን መኪናዋን ሸጠን ወይስ በዙሪያ የታጠሩ ቦታዎችን ድጋሚ እንትን ብለናቸው? በዚህ ብቻ ነው አይ አንላቀቅም። ገና ብዙ መረጃዎች ይዘናል። ፊት ለፊት ደግሞ እንመጣለን። መምጣት ባለብን በኩል ግን እንመጣለን። ከዚህ በፊት እንዳደረግነው እዚህ ጋር መታችሁ ነገሩን ምናምን ቀረ አሁን። ምክንያቱም ብሩ የለማ። እናንተን የምንጠይቃችሁ እኮ ብሩ ሲኖር ነው። እናንተን የምንጠይቃችሁ እኮ ህጋዊ ማስረጃ ይዛችሁ የ10,000 ካሬ ቦታው ይኸውና ብላችሁ ስታሳዩ ነው። አሁን ግን የላችሁ። በሌላችሁ መሬት ላይ ግን ምንድን ነው የምናደርገው? ለምንድን ነው የምንጨቃጨቀው? እዚሁ እያመጣን አጥበን ማስጣት ነው እንጂ ምንም አማራጭ የለንማ። አሁንም ግን ቀጣይ ስንመጣ ደግሞ እንተያያለን። ሁላችንም እንተያያለን።
በጣም ከባድ ነው። እስካሁን ድረስ ባለው መረጃዎች መሰረት 3 ሚሊዮን ብር ለገበሬዎች እንደተከፈላቸው 17 ሚሊዮን ብሩ የት እንደገባ ነው የታወቀው። 17 ሚሊዮን ብሩ እንደሚባለው መኪናም የተገዛ አለ፣ ለራሳቸው ቤት የተሰሩበት አሉ፣ አጥር ደግሞ ያጠሩበት አሉ የሚል ነገር አለ። አዲስ መፍትሄ አዲስ መረጃዎች ካሉ ለማቅረብ ሞክራለሁ። ከሌለ ግን እኔ የበኬ መድኃኔዓለም ጉዳይ እዚህ ላይ በቀኝ ደስ ይለኛል ብዬ አስባለሁ። ታዲያ መጨረሻ ላይ ግን አንድ ቪዲዮ ግን ላሳያችሁ። Because የእኛ generation or ደግሞ አሁን ካለው generation ጋር በጣም ተለያየብንና ትምህርት እስቲ okay ላሳያችሁ።
እጅግ በጣም በጣም ያሳዝናል። በጣም ማለት ነው።
እኔ ዛሬ ድንቁርናን በአካል ያየሁት እየመሰለኝ ነው። መሀይም ደፋር ነው ስትሉ እሰማ ነበር። ትልቅ ስህተት ነው። መሀይም የደፋሮች የደፋሮች ደፋር ነው። እኔ የምለው ይህንን ቪዲዮ የሰራው ልጅ አንተ ይሄ እንደ ቀልድ በንቀት መንፈስ ሆነ እግርህን የታጠብክበት፣ የተጸዳዳህበት፣ ያበሰበስከው ይሄ ውድ መጽሐፍ ለብዙ ተማሪዎች ብርቅ ነው። በዚህ መጽሐፍ እጥረት ምክንያት የሚሰቃዩ እጅግ ብዙ ተማሪዎች አሉ። ገጠሩ አካባቢ ብትሄዱ ይሄ መጽሐፍ ያለው አስተማሪዎቹ ጋር ብቻ ነው። ሲያልፍም ለተማሪዎች የተሰጠ ለአምስት group እየተደረገ ነው የሚሰጠው። እየተዋዋሱ ነው የሚጠቀሙት። ለነሱ ይሄ ብርቅና ውድ መጽሐፍ ነው። ይሄ መጽሐፍ ባለቤትነቱ የምስኪኑ ህብረተሰብ ነው። እንግዲህ ይሄ ምስኪን ህብረተሰብ ነው። ካለው ላይ አይደለም ከሌለው ላይ አዋጥቶ ነገ ልጆቼ ይማሩበታል፣ ሰው ይሆኑበታል፣ ያውቁበታል ብሎ ያሳተመው የዚህ የምስኪኑ ህብረተሰብ ባለቤትነት ያለው መጽሐፍ ነው። ይሄ የተማሪዎች መጽሐፍ ማለት ነው። አስባችሁታል? ይህንን ቪዲዮ አሁን አንድ መምህር ቢያይ የምሬ ነው ብላችሁ በጣም በጣም ተስፋ የሚያስቆርጥ ነው። ተስፋ የሚያስቆርጥ። አንድ መምህር የተሻለ ትውልድ የሚያፈራው motive ሆኖ በፍላጎት ደስ እያለው ተዘጋጅቶ ሲያስተምር ነው። እንደዚህ አይነት ትውልድ እያየ እንዴት ነው መምህር በፍላጎት ሊያስተምር የሚችለው? ደስ እያለው የሚያስተምረው እንዴት ነው? እንደዚህ አይነት ትውልድ እያየ እንዴት ነው አሁን አንድ መምህር ተዘጋጅቶ ደስ እያለው በፍላጎት ሊያስተምር የሚችለው? እጅጉን ተስፋ ተስፋ የሚያስቆርጥ ማለት ነው። እንደ መምህር ካያችሁ። ሲያልፍ ደግሞ ልጆች ምንድን ነው ከዚህ የሚማሩት? እንደሚታወቀው አሁን ስማርትፎን ያለ እድሜያቸው ያልያዙ ህጻናት የሉም። አብዛኞቹ ስማርትፎን ይዘዋል፣ ቲክቶክ ይጠቀማሉ ያለ እድሜያቸው ማለት ነውና ያው ያዩታል ማለት ነው። እና ምንድን ነው የሚማሩት እነዚህ ልጆች ማለት ነው? መምህራንን ተስፋ የሚያስቆርጥ፣ ተተኪውን ትውልድ እኚህ ልጆችን የሚያበላሽ እንደዚህ አይነት ኃላፊነት የጎደለው ቪዲዮ እንዴት ትሰራለህ አንተ? እና ልጁ የመጀመሪያው ቪዲዮ አይደለም በነገራችን ላይ። ዝም ብዬ account ውስጥ ገባውና ምን አይነት ልጅ እንደሆነ just ለማወቅ ያህል ማለት ነው ስገባ ይህንን ቪዲዮ አገኘው። እንግዲህ ሌላ መጽሐፍ ነው፣ የመማሪያ መጽሐፍ ነው። እየበጫጨቀው እየቀዳደደው ነው የሚያሳየውና ለሱ የተለመደ ነው ማለት ነው ይህ ተግባር። እና በጣም ደግሞ ሌላው የገረመኝ ይህንን ቪዲዮ መጀመሪያ ያሳየኋችሁን ቪዲዮ ወደ 20 ምናምን ሺህ የሚጠጋ ሰው like አድርጎለታል። ይኸው screenshot አድርጌላችኋለሁ ከታያችሁና በጣም ነው የገረመኝ። ማለት አንድ ሰው ቪዲዮን like የሚያደርገው የሆነ ትምህርት ሲያገኝበት፣ ተማርኩ ሲል ወይንም ሲዝናናበት ነው። እኔ የምላችሁ ይህንን ቪዲዮ like ያደረጋችሁ ወደ 20 ምናምን ሺህ የምትጠጉ ግለሰቦች የዚህ ልጅ ቪዲዮ ምኑ ትምህርት ሰጥቷችሁ ነው? ምኑስ አዝናንቷችሁ ነው? በጣም ነው የሚያሳዝነው። የሆነ ሆኖ በመጨረሻም አንድ ነገር ልበልና ልጨርስ። ይሄ አንተ እንደ ቀልድ በንቀት መንፈስ የቀዳደድከው መጽሐፍ ትውልድ የሚታነጽበት፣ እውቀት የሚያገኝበት መጽሐፍ ነው። የተከበረ መጽሐፍ ነው። እንደውም ብዙዎች ወደ ገጠር አካባቢ የሚገኙ ተማሪዎች በዚህ መጽሐፍ እጥረት ምክንያት ስቃያቸው የሚያዩበት ሀገር ላይ ነው ያለው። ስቃያቸው ለብዙ ተማሪዎች ይህ ብርቅ ነው። እየተዋዋሱ የሚጠቀሙት መጽሐፍ ነው። ሲያልፍም ይሄ ምስኪን ህብረተሰብ ካለው ላይ አይደለም ከሌለው ላይ አዋጥቶ ነገ ልጄ ይማርበታል፣ እውቀት ያገኝበታል ብሎ አዋጥቶ ያሳተመው ውድ መጽሐፍ ነው። ስለዚህ እዚህ መጽሐፍ ላይ ልትቀልድም እንደዚህ ልታፌዝበትም ልትጫወትበትም ልታወድምም አትችልም ማለት ነው። ለዚህ ባለጌ እንደ ብልግናው መጠን የሚመለከተው አካል እንዲጠይቀው እንጠይቃለን ማለት ነው። ስለዚህ ይህን ቪዲዮ share አድርጋችሁ አዳርሱ። ባለጌዎች ዝም መባል አለባቸው ብዬ አላምንም። የምሬ ነው የምላችሁ። በተለይ በዚህ ደረጃ በዚህ ልክ የሚባልጉ ከአንዴም ሁለቴ ያንተ ድፍረት በዛ። አንዴ ቀዳደድክ፣ ሁለተኛው ላይ እግርህን አውጥተህ ታጠብክ። ስለዚህ በቅርቡ ያንተን ጉዳይ እናያለን ብዬ ተስፋ አደርጋለሁ። Share፣ like በማድረግ ይህንን ቪዲዮ አዳርሱ። አመሰግናለሁ።
እኔ ከነዛ ተማሪዎች መካከል አንደኛው ነበርኩኝ። አንድ መጽሐፍ ለአምስት፣ አንድ መጽሐፍ ለስድስት ከሚደርሳቸው መካከል ላይ መጽሐፉን ጭምር ሳናየው ሴሚስተሩ የሚያልቅበት ዘመን ላይ የነበረበት ጊዜ ነበር። መጽሐፍን የሚያክል ነገር መጽሐፍ በነገራችን ላይ ባታነቡት እንኳን ክቡር ነው። ጥቅሙ ባታውቁት ባናቀው የተከበረ ነገር ነው። እንኳን አይደለም እሱን ይቅርና እንደዚህ መጽሐፍ አውጥተን ልንቀድ እግራችንን ታጠበት ይቅርና መጽሐፍ እያነበብን እንኳን፣ ለምሳሌ ይሄ መጽሐፍ እያነበብኩኝ እንኳን እኔ እንደዚህ cover ኡን እጥፍ ባደርገው በጣም የሚናደዱ ሰዎች አሉ። Cover እንኳን ማጠፍ። ለዛ ብዙ ጊዜ ላይ ከመጽሐፍ ጋር አንዳንድ ድርጅቱ እንደውም መጽሐፍ መሀል ላይ ልናስቀምጠው የምንችለውን ነገር ይሰጡናል። እንኳን አይደለም መጽሐፍ እንደዚህ እጥፍ እያደረግን ልናስቀምጠን ሊያዩን ይቅሩና ማለት ከዛ አልፎ ተርፎ ግን መጽሐፍን የሚያክል ነገር እግር ስትታጠብበት ምናልባት የሞራል ድቀት ይሆናል። I have no idea, I have no word። ቃላቶች በጣም የሚያጥሩ እውነት ለመናገር አሳዛኝ ዘመን ላይ መድረሴ አስደንቆኛል፣ አስገርሞኛል። የሆነ ሆኖ የዛሬ ዝግጅት ይህን ይመስል ነበር። እስካሁን ድረስ ለዚህ የ YouTube channel ቤተሰብ ካልሆናችሁ ቤተሰብ ብትሆኑ ደስ ይለኛል። Subscribe፣ share እና like ማድረጋችሁን አትርሱ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።